ሁላችሁም አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ በመንግስቱ ጸንቶ የሚኖር እግዚአብሔር አምላካችን በሀብት ስቦ በረድኤት አቅርቦ እስከዚች ሰዓት ስላደረሰን ስሙ የተመሰገነ ይሁን። እግዚአብሔር ከእርሷ ተወልዶ ድህነትን ያደረገባት የድህነታችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ዓለምን የቀደሰበት መስቀሉ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። ክቡር አባታችን መልአከ ብርሃን ቆሞስ አባ ክፍለ ማርያም የዚህ ታላቅ ገዳም አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ቸርነቱን ምሕረቱን ከኛ ያላራቀ በቅዱስ ቦታው የሰበሰበን ለቸርነት ለድነት ለመንግሥተ ሰማያት ለልጅነት ለባለሟልነት የጠራን የአባቶቻችን አምላክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እውነተኛው ብርሃን በሚል ርዕስ እንማማራለን። እስኪ በሉ ሁላችሁ እውነተኛው ብርሃን በሉ። እውነተኛው ብርሃን በሉ። ሶስተኛ እውነተኛው ብርሃን በሉ። የዮሐንስ ወንጌል ምዕራፍ 1 ቁጥር 9። ወብርሃነ ጽድቅሰ ዘመጽአ ዘያበርህ ለኩሉ ዓለም ዘመጽአ ውስተ ዓለም፣ ለዓለም ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። የዮሐንስ ወንጌል ምዕራፍ 1 ቁጥር 9። የዮሐንስ ወንጌል ምዕራፍ 1 ቁጥር 9። ሁላችሁም በዚህ የተሰበሰባችሁ ሁሉ በዕለቱ የተነበበውን ወንጌል ሰምታችሁ ተምራችሁ መሄድ ይገባል። ጭንቅ ነገር ካላጋጠማችሁ በቀር ከቤት የታመመ ሰው ከሌለባችሁ ወይም እናንተ ሕማም ካላጋጠማችሁ በሰላም ግቡ ተብሎ ወንጌል ተተርጉሞ ሳያበቃ ዛሬም ሆነ በሌላ እሑድ አቋርጣችሁ መሄድ አገባብ አይደለም። የእግዚአብሔር ቤተሰቦች፣ እንዲያውም ዛሬ ሌባ ስለበዛ ዘመኑ አስቸጋሪ ስለሆነ ነው እንጂ ቅዳሜ ከቀኑ 11 ሰዓት ጀምሮ ቤተ ክርስቲያን መከፈት አለባት ነው የሚለው መጽሐፍ። ክርስቲያን ከቅዳሜ 11 ሰዓት ጀምሮ ማደር ያለበት ቤተ ክርስቲያን ነው። ባይሆን እንኳን ከቤቱም እንኳን ቢሆን መላ ሌሊቱን ቢቻለው ዳዊት እየደገመ ውዳሴ ማርያም ቅዳሴ ማርያም እየጸለየ፣ ያልተቻለው ደግሞ እግዚኦ መሐረነ ክርስቶስ እና አቡነ ዘበሰማያትን እየጸለየ ሌሊቱን ሙሉ ቤቱን መብራት ሳያጠፋ እያበራ ኃጢአቱን እያሰበ የእግዚአብሔርን ቸርነት እያሰበ ማደር አለበት። ሽቱ ይዘው ሌሊት ቀደም ብለው ወደ መቃብሩ የሄዱት ሴቶች ጌታችን ኢየሱስ ክርስቶስን አግኝተው እንደተመለሱ ሰውነታቸውን በቅድስና መዓዛ አስጊጠው ሃይማኖትን ይዘው ቀደም ብለው ቤተ ክርስቲያን የሚመጡ ሰዎች ክርስቶስን አግኝተው ይመለሳሉ። በዚህ እርግጠኞች እንሆናለን። ከዚያ መጨረሻ ላይ ከዚህ ቤተ ክርስቲያን መጥተን እናስቀድሳለን። ሃይማኖታችን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለን እንመሰክራለን። እሱን አምነን ሰንፍናችን እንድናስወግድ የተቀመጣችሁ ተነሱ ይባልልናል።
ገነትን መንግሥተ ሰማያትን የክርስቶስን መምጣት እንድናስብ ሞታችን ትዝ እንዲለን ወደ ምስራቅ ተመልከቱ እንባላለን። እግዚአብሔር ብዙ ነገር ሰጥቶናልና ለእሱ መልካም ነገር መመለስ ስላለብን ተሰጥኦውን መልሱ ይለናል። እንዲህ እያልን መጨረሻ ላይ ሰው በደለኛ ነውና ለበደልነው በደል ፍትሐት ዘወልድና ጸሎተ ንስሐ ተደግሞልን ለኃጢአታችን ስርየት ይሰጠናል። በክርስቶስ ወንጌል ልቡናችን ይበራል። በቅዱሳን ሐዋርያት መሰረትነት እንቆም ዘንድ የቅዱሳን ሐዋርያትን መልእክት በቅዳሴ ጊዜ እናዳምጣለን። በነቢያት መሰረት ላይ እንቆም ዘንድ ከነቢያት የቅዱስ ዳዊት ምስባክ ይሰበክልናል። በነቢያትና በሐዋርያት መሰረት ላይ የቆመች ቤተክርስቲያን መሆኗን ለማስረዳት ይህ ሁሉ ከተደረገልን በኋላ እንደ ቸርነትህ እንጂ እንደ በደላችን አይሁን ብለን አንተ እንደ ቸርነትህ ስጠን እንጂ እንደ በደላችን ሥጋውን ደሙን ለመቀበል የተዘጋጀን አይደለንም ብለን ምሕረቱን እንለምናለን። ከዚህ በኋላ ሰግደን በሶስት ምክንያት ዲያቆኑ ስግዱ ሲለን እንሰግዳለን። በመስገዳችን መጀመሪያ ካፈር ነው የፈጠርከኝ ማለታችን ነው። ሁለተኛ ሰግደን መነሳታችን በኃጢአት ብሰናከል በንስሐ ታነሳኛለህ ማለታችን ነው። ሶስተኛ መስገዳችን ኋላ አፈር መሆኔ አይቀርምና መልሰህ በትንሣኤ ታስነሳኛለህ ማለታችን ነው። ያንን መስክረን ሰግደን እግዚኦ መሐረነ ክርስቶስ ምንም ቢሆን ብንሰግድም ብንጸልይም እንደ ምሕረትህ እንደ ይቅርታህ ይቅር በለን እንጂ በአንተ ፊት መቆም የሚቻለው የለም ብለን እግዚኦ መሐረነ ክርስቶስ ብለን አቤቱ ይቅር በለን ብለን እንማጸነዋለን። በዚህ ሁሉ ካራራነው በኋላ ቅዱስ ሥጋውን ክቡር ደሙን እንቀበላለን። ይህን ከተቀበልን በኋላ ሃይማኖተ አበው ተነቦልን ከቅዱሳን ሊቃውንት ኅብረት ከተጨመርን ሥጋውን ደሙን ከተቀበልን በኋላ እግዚአብሔርን በአቡነ ዘበሰማያት ጸሎታችን የዕለት እንጀራችን ስጠን ዛሬ ብለን የምንለምነው ከዕለት እንጀራችን አንዱ በዕለቱ በቅዳሴ የሚነበብልን ወንጌል ነው። ይህንን ተተርጉሞ አሁን በዚህ ሰዓት የዕለት እንጀራችሁን ክርስቶስ እየሰጠ ነው። ለማስተማር ወይም ደግሞ እውቀት ለማካፈል አይደለም እዚህ የቆምኩት እኔ። በዚህ ሰዓት የፈጠራችሁ ክርስቶስ፣ ሥጋውን የቆረሰላችሁ ደሙን ያፈሰሰላችሁ ክርስቶስ በእኔ በባሪያው ክህነት አድሮ የዕለት እንጀራን ለሕዝቡ እየሰጠ ነው። አሁን የዕለት እንጀራችሁን ለዚህች ሰንበት የተመደበችውን የዕለት እንጀራ ወንጌልን ተሳትፋችሁ የነፍሳችሁን ረሃብ አርቃችሁ የምትሄዱበት ጊዜ ነው። ይህንን ከተመገብን በኋላ መጨረሻ ላይ በረከተ ክርስቶስን ተቀብለን ክርስቶስ አስተምሮ ክርስቶስ ሰብኮ ሥጋውን ቆርሶ ደሙን አፍስሶ ለዓለም ከሰጠ በኋላ መጨረሻ ላይ ቅዱሳን ሐዋርያትን እጁን ጭኗቸው ባርኮ እንዳረገ መጨረሻ ላይ እኛም ተምረን ሥጋውን ደሙን ተቀብለን አስቀድሰን እግዚአብሔር ከሁላችሁ ጋር ይሁን የሚል በረከትን በካህናት ቡራኬ ተቀብለን በዲያቆኑ ምዕዳን አዋጅ እትው በሰላም በሰላም ግቡ፣ ለጊዜው እግዚአብሔር እስከ ዕድሜ ዘመናችሁ ቆዩበት ብሎ በሰጣችሁ ከጭቃና ከድንጋይ ወደ ተሰራው ቤታችሁ በሰላም ግቡ። ለመጨረሻው ግን ፀሐይና ጨረቃ ለሌሉባት መዓልትና ሌሊት ለማይፈራረቅባት ለእውነተኛይቱ ሀገር ለመንግሥተ ሰማያት ያብቃችሁ፣ ወደ እውነተኛይቱ ሀገራችሁ በሰላም ግቡ ማለት ነው። ይህንን ሰምቶ የሄደ ክርስቲያን ከልጅነት ከሃይማኖት አይናወጽም፣ ከምግባር አያድጥም። ተናግሮ ይደመጣል፣ በልቶ ይጠግባል፣ ለብሶ ይሞቀዋል፣ ቢወልድ ይባረክለታል፣ ቢነግድ በረከት በቤቱ ይሞላል። የማይገባ ነገር አይገጥመውም። የሌሊት ወራሪ የቀን ሰባሪ አይደርስበትም። አቋርጦ የሚሄድ ከቤተ ክርስቲያን ኅብረት የሚለይ ሰው ግን ካላሰበው ይውላል። እግሩ ካላሰበው ይደርሳል። እጁ ያላሰበውን ይጨብጣል። አንደበቱ ያላሰበውን ይናገራል። ካላሰበው ጉድጓድ ይወድቃል። ካላሰበው ባህር ይጠልቃል። ያላሰበው መከራ ይደርስበታል። ያላሰበው እሳት ይነድበታል። ስለዚህ የእግዚአብሔር ቤተሰቦች ሁልጊዜም ቤተክርስቲያን ስትመጡ ተረጋግታችሁ ሰምታችሁ የክርስቶስን ቃል ሰምታችሁ መሄድን አታቋርጡ። እግዚአብሔር ከሁላችን ጋር ይሁን።